አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰላም እላችኋለሁ። የተወዳችሁ ወጣቶች እንደምን አላችሁ? እንደምን ቆያችሁ? ሁሉን የሚችል አምላክና መድኃኒት ይህን ጊዜ የሰጠን ስሙ ብሩክና ምስጉን ይሁን። ተወዳችሁ እግዚአብሔር ልጆች፣ የሰው ልጅ ራሱን የሚያስጠጋበት መጠጊያ የለውም የሚለውን የመጽሐፍ ቅዱስ ክፍል ነው ዛሬ መንፈስ ቅዱስ በፈቀደ የምንካፈለው። ጌታ ኢየሱስ ክርስቶስ በሉቃስ ወንጌል ምዕራፍ 9 ቁጥር 58 ላይ የተናገረው የወንጌል ክፍል ነው፣ ትምህርት ነው። አንድ ሰው ልከተል ብሎ ባለው ጊዜ እነርሱም በመንገድ ሲሄዱ አንድ ሰው ጌታ ሆይ ወደምትሄድበት ሁሉ እከተልሃለሁ አለው። ኢየሱስም ለቀበሮች ጉድጓድ፣ ለሰማይ ወፎች መሳፈሪያ ያላቸው፣ ለሰው ልጅ ግን ራሱን ቢያስጠጋበት የለውም አለው። እንግዲህ የሰው ልጅ በጣም ብልሃት ጥበብ ያለው ነው። እንደምታውቁት ዓለምን መግዛት የሚችል በፍጥረት ውስጥ ካሉት ሕይወት ካላቸው ሁሉ በጣም ከፍ ያለው ክብር ያለው ልዕልና ያለው መግዛት የሚችል ፍቃድ ያለው ማድረግ የሚችል መምረጥ የሚችል ስሜት ያለው ደስተኛ መሆን የሚችል ደግሞ ዘላለም ሆኖ የሚኖር የሆነ ጊዜ ላይ ሕይወቱ የማይቋረጥ ነው የሰው ልጅ። ስለዚህ የሰው ልጅ በዚህ ትልቅ ክብር ውስጥ የተፈጠረ ቢሆንም ጌታ ልክ ሲፈጥረው ብዙ ተባዙ ምድርንም ሙሏት ብሎ ባርኮታል የሰው ልጅ። ስለዚህ እንበዛለን፣ ምድርን መሙላት የሚችል አቅም አለን። ምድርን የምንሞላው በዘራችን ብቻ ሳይሆን በእውቀታችን፣ በጥበባችን፣ በብልጽግናችን ምድርን እንድናስጌጣት እንድናሳምራት ነው የፈጠረን። ያው በጣም ትላልቅ ከተሞች፣ በጣም የተራቀቁ ቴክኖሎጂዎችን ስትመለከቱ የሰው ልጅ ምድርን መሙላት የሚችል ሀብት እንዳለው በአእምሮ ውስጥ ታያላችሁ። ነገር ግን ይሄ በጣም ብርታት ያለው ውበት ያለው ዘላለማዊነት ያለው የሰው ልጅ ግን ራሱን የሚያስጠጋበት የለውም። በራሱ ጥላ መጠለል አይችልም። እናንተ አሁን ዛፍ ስር ብትቀመጡ ወይም ደግሞ በቤቶች ጥላ ውስጥ ብትቀመጡ ፀሐይ ላይመታችሁ ይችላል። ራሳችሁ ጥላ ውስጥ ግን ልትደበቁ አትችሉም። ይሄ ምንድን ነው የሚያስተምረው? ለምንድን ነው እግዚአብሔር ሰው በራሱ ጥላ እንዳይጠለል ያደረገው ብትሉ፣ ሰው የራሱ መጠጊያ ስለሌለው፣ ያለ እግዚአብሔር መኖር ስለማይችል ነው። ያለ ኢየሱስ ክርስቶስ፣ ያለ እረፍቱ፣ ያለ አዳኙ፣ ያለ መድኃኒቱ የሰው ልጅ መኖር የሚባለውን ነገር ማግኘት አይችልም፣ ይከብደዋል። ሕይወት ያለ ክርስቶስ፣ ሕይወት ያለ እግዚአብሔር ባዶ ይሆንበታል። ግን ሰው ብዙ ጊዜ ራሱን ለማስጠለል፣ ብዙ ጊዜ ራሱን ለመደበቅ ብዙ ይጥራል። የራሱን ቤት ይሰራል። የራሱን ቤት እንላችሁ ጣሪያ ግድግዳ ያለው የብሎኬትና የጡብ ቤት ማለት ሳይሆን ሁሌ በውስጡ በራሱ የመመካት፣ በሳይንሱ፣ በጥበቡ፣ በእውቀቱ የመመካት፣ በፖለቲካ አደረጃጀቱ፣ በመከላከያ አቅሙ የመመካት ባህሪ ያለው የሰው ልጅ። ነገር ግን በጣም ምስኪኑ ደግሞ ፍጥረት የሰው ልጅ ነው። በራሱ መጠጊያ የሌለው ነው። እግዚአብሔር ካልከደነው፣ እግዚአብሔር ካልከለለው በራሱ መጠጊያ የለውም። እግዚአብሔር ካልከደነው እንደ ኢያሪኮ ሰዎች በግንብም ቤቱን ቢያጥር በትክክልም ያ ሰውዬ ወይም ያ ቤት ያ ሰው ያ ኑሮ ኑሮ አይሆንም፣ መፍረሱ አይቀርም። እግዚአብሔር ከከለለው ደግሞ እንደ አባታችን እንደ አብርሃም በጨርቅ ድንኳን ውስጥ እድሜ ጠግቦ ቢሞት ምንም አይሆንም። የሰው ልጅ መጠጊያው እግዚአብሔር ነው፣ ግድግዳው አይደለም። የግድግዳው ስፋትና ቅጥነት ወይም ደግሞ ያቆማቸው አለቆች ኃያላን አለቆች ጉልበት ሳይሆን የእግዚአብሔር ኃይል ነው የሚያቆመው። ይህን በደንብ መረዳት አለባቸው እግዚአብሔር ልጆች። አሁን በዚህ በኮቪድ እንኳን ምክንያት ዓለም ምንድን ነው የተማረው? ታስታውሱ ከሆነ ከአንድ ዓመት በፊት የጣሊያኑ ጠቅላይ ሚኒስትር ወጥቶ ከአቅማችን በላይ ሆኗል፣ ወደ እግዚአብሔር ብቻ እጃችንን እናነሳለን ሲል ነበረ። አንዳንድ ጊዜ እግዚአብሔር እንዳይረሳ ያለሱ መኖር እንደማይቻል እንዲያስተምር የሚያመጣቸው የሚያሳያቸው ክስተቶች አሉ። አንዱ ኮቪድ-19 ነበር። በዓለም ላይ የኮቪድ መምጣት እንዴት ሰዎች እግዚአብሔርን እንዲያስቡት እንዳደረጋቸው፣ ሰው ራሱን የሚያስጠጋበት እንደሌለው አላያችሁም? እንግዲህ ይሄ የምታዩት ወይም ይሄ የምትማሩት ለምንድን ነው? እናንተም እንድትመኩባቸው እንድትጠጉባቸው የሚያደርጓቸው ነገሮች ይኖሯችሁ ይሆናል። በተለይ በዚህ ዘመን ያላችሁ ወጣቶች ጥሩ ቤተሰብ፣ መካከለኛ ቤተሰብ፣ ሮጣችሁን ብታመልጡባት እናት ወይም አባት ይኖራችሁ ይሆናል። ወይም ራሳችሁን ከቻላችሁ ደግሞ ወይ scholar አግኝታችሁ ውጭ ሀገር እየተማራችሁ በቃ ጥሩ ቦታ ነኝ ያለሁት ብላችሁ ታስቡ ይሆናል። ወይም አዲስ አበባ ዩኒቨርሲቲ ገብታችሁ እየተማራችሁ ጥሩ ስራ እየሰራችሁ ሊሆን ይችላል። ከዚህ በኋላ ህይወት አስተማማኝ ነው ብላችሁ የምታስቡበት ደረጃ ላይ ደርሳችኋል ወይ? እንደዛ ብትኖሩ ስራው ባይኖርስ፣ እናት ብትወሰድስ፣ አባት ቢወሰድስ፣ ብቻችሁን ብትሆኑስ ምን ትሆናላችሁ? አያችሁ፣ ሁሌም የተሻለ መጠጊያ ያስፈልጋችኋል። በዙሪያችን ያሉት መጠጊያ የሚመስሉ ነገሮች ሁሉ የውሸት ናቸው፣ አያተርፉንም። ቅድም ብያቸዋለሁ። እግዚአብሔርን የማታምነው ኢያሪኮ በትላልቅ ግንቦች ከተማዋን ቀጥራ ነበር። የእስራኤል አምላክ ግን በድምፅ ብቻ ያንን ግንብ አፈረሰው። ይኸውላችሁ ስትኖሩ ወጣቶች ራሳችሁን በግንብ አትጠሩ፣ የምትመኩበት ነገር አይኖራችሁ። እኔ እኮ እከሌ አለኝ እንትና እከሌ አለችኝ ብላችሁ የምትመኩበት ሰው አይኖራችሁ። እነዚህ ግንቦች እንዳፈርሱባችሁ፣ ይልቁንም እጆቻችሁን እንደ አብርሃም ወደ ሰማይ አንሱ። ዝም ብላችሁ ምድረ በዳ ውስጥ እግዚአብሔርን እመኑ። ዝም ብላችሁ እግዚአብሔርን እመኑ። ማንም በሌለበት ጎጇችሁ እግዚአብሔርን እመኑ። 3 በ3 በሆነች ትንሽ ቤታችሁ ውስጥ እግዚአብሔርን እመኑ። ነግሬያችኋለሁ። እናንተ ወጣቶች የዋህ የመሆን ሞኝ የመሆን ምክር ነው የምመክራችሁ። አንድ ቀን ይጠቅማችሁ ይሆናል። የሰው ልጅ ራሱን የሚያስጠጋበት መጠጊያ የለውም። ያለ ክርስቶስ የለም የለም። የትኛውም ቀዳዳ ጠላትን ያስገባብሃል። ክርስቶስ ግን ከአንተ ጋር ሲሆን፣ እግዚአብሔር ከአንቺ ጋር ሲሆን፣ እህቴ በመንገድሽ ይጠብቁሽ ዘንድ መላእክቱን ስለ አንቺ ያዛቸዋል። ወደ አንቺ ክፉ አይቀርብም። በአጠገብህ ሺህ በቀኝህም 10,000 ይወድቃሉ። በዓይኖችህ ብቻ ትመለከታለህ፣ የኃጥአንን ዋጋ ትመለከታለህ። መቅሰፍት ወደ ቤት አይገባም። እግዚአብሔርን አምነህ ስትኖር አንተ ወጣት ዝም ብለህ አለኝ አለኝ የምትለው ነገር አይኑርህ። እንደ ልጅ አታስብ። እደግ እህቴ እደጊ፣ በመንፈስም ጎልምሱ። ለምን ብላችሁ ግንባችሁ ተንዶ ትማራላችሁ? እናቴ ዓይኔ ናት የምትል ሴት እናቷ ስትወሰድ በሞት ምንድን ነው የምትሆነው? ዓይኗ ነው የሚጠፋው። ተስፋ ነው የምትቆርጠው። ገመድ ነው የምትጨብጠው። ሴት ችግሯ እናቷን ዓይኗ ማድረጓ ነው፣ ዓይኗን ማድረጓ ነው። እናት ዓይን አይደለችም። እናት እናት ነች፣ ግን እናት እናት ነች። በቃ እግዚአብሔር ወንበር ላይ አትቀመጥም። አባት እግዚአብሔር ወንበር ላይ ሊቀመጥ አይችልም። ጠላት የማይደፍረው የተዘጋ የድንጋይ ቤት እግዚአብሔርና ረድኤቱ ብቻ ነው። ማንም አይገባበት፣ ማንም አይደፍረው። ከዛ ውጭ ሁሉም ቤት ይደፈራል። በተመካንባቸው ሰዎች ሁሉ ዘመዶቻችን፣ ቤተሰቦቻችን ተደፍረዋል። በሞት በተለያየ ችግር፣ በተለያየ ሁኔታ አለን ያልነው ስራ ከእጃችን አምልጧል። አለን ብለን የተመካንበት እድል ከእጃችን ወድቋል። ስለዚህ ምንድን ነው የሚያስተምረን ይሄ? የሰው ልጅ መጠጊያ ይፈልጋል። ራሱን የሚያስጠጋበት የለውም። በራሱ ጥላ አይጠለልም። ስለዚህ በልዑል መጠጊያ መኖር፣ ሁሉም በሚችል አምላክ ጥላ ውስጥ ማደር አለባችሁ ወጣቶች ወንድሞቼ። በጣም የሚሞቅና የሚመች ዓለም ይመስላችኋል። ይሄ ግን ይሄ ማስታወቂያው ነው፣ ውሸት ነው። ስትረግጡት ስትገቡበት ግን ተንዶ ነው የሚውጣችሁ። ቤተሰቦቻችሁ ቤት ውስጥ እንዳደጋችሁበት ቤተሰብ የሚመች ዓለም እንዳይመስላችሁ ያለው እርስ በርሱ የሚዋዋጥ የሚነካከስ ዓለም ውስጥ ነው የምትቀላቀሉት። እንድትፈሩ አይደለም፣ በእምነት እንድትጋፈጡ ነው። አሁን ወደ አንድ ትልቅ ocean ብትሄዱ፣ ወደ ውቅያኖስ ዳርቻ ብትሄዱ፣ ቢቹ ላይ ቆማችሁ ብታዩት የባህሩ እንቅስቃሴ ለአይን እጅግ ነው የሚማርከው። ብዙ መዝናኛ ሪዞርቶች የሚሰሩት ባህር ዳር ነው። ነገር ግን በውስጥ ውሃ ውስጥ ብትገቡ ግን በጣም አደገኛ አውሬዎች አሉ፣ ሻርኮች አሉ፣ የሚያስፈሩ ተናካሽ አሶች አሉ። እንደምታዩት ባህሩ እንደሚታዩ በአይን እንደሚታዩ አይደለም። የምትቀላቀሉት ዓለም፣ የምትደባለቁት ዓለም፣ ተመርቃችሁ እንኳን ደስ አላችሁ ተብላችሁ የምትሸኙበት ዓለም ልክ እንደ ocean ነው፣ እንደ ባህር ነው። በጣም ነው የሚያምረው ሲታይ። በውስጡ ግን ብርቶች አሳዎች ደካሞችን አሶች ይውጡበታል። መሄጃ እስክታጡ ድረስ የምትቸገሩባቸው ቀናቶች ይመጣሉ። የእግዚአብሔር እጅና ክንድ እጅግ የሚያስፈልግበት ጊዜ ለእናንተ ይመጣል።
ስለዚህ የሰው ልጅ ራሱ የሚያስጠጋበት ምንም የለም። እውቀታችሁ ይህን ለማድረግ አይበቃም። ያላችሁ ይህን ለማድረግ አይበቃም። ግን ከእግዚአብሔር ጋር ጤነኛና በእምነት ላይ የተመሰረተ የፍቅር ግንኙነት ሲኖራችሁ ግን ሁሉን ነገር ማሸነፍ ትችላላችሁ። ሮጣችሁ የምታመልጡበት መጠጊያ ታገኛላችሁ። አለ እግዚአብሔር ሰው ራሱ የሚያስጠጋበት መጠጊያ የለውምና። ብዙ እንደተማራችሁበት ተስፋ አለኝ። ምን ተማራችሁ? እስቲ አስተያየት ጻፉልኝ። እግዚአብሔር ይባርካችሁ። ቸርነቱ ኑሯችሁን ይጠብቅ።